ሰላም ተመልካቾቼ፣ ቤተልሔም ነኝ። ዘወትር ሮብ በዚህ ሰዓት የሚተላለፍላችሁ ኤልቲቪ ሾው የተባለው ፕሮግራሜ ነው። በዚህ ፕሮግራም ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ሃይማኖታዊ ይዘት ያላቸው ጠንካራ ወሬዎች ይተላለፉበታል። እንግዲህ እንደምታውቁት የኢትዮጵያ ፖለቲካ በየቀኑ አጀንዳዎችን እየፈጠረ እንደቀጠለ ነው። ሰሞኑን የህወሓት ማዕከላዊ ኮሚቴ አንድ መግለጫ አውጥቷል። እሱን ተከትሎ አዴፓ እንዲሁም የራሱን መግለጫ አውጥቷል። ይህን ሁኔታ ለመዳሰስ፣ ሀገሪቱ ያለችበትን ወቅታዊ ሁኔታ ለማስመልከት እዚህ እንግዳ አለኝ። እንግዳዬ አቶ ልደቱ አያሌው ይባላሉ። ቃለመጠይቁና ዳሰሳውን፣ የፖለቲካ ዳሰሳቸውን እንድትከታተሉ ጋብዛለሁ። አብራችሁ ቆዩ። አቶ ልደቱ እንኳን ደህና መጡ።
አመሰግናለሁ።
ጥሪዬን አክብረው እዚህ ድረስ ቃለ መጠይቅ ፈቃደኛ ሆነው ስለተገኙ በተመልካቾች ስም አመሰግኖታለሁ። እንግዲህ ያው እንደዛኛው ፕሮግራም ሳስቦት ድንገት ሀገራዊ ጉዳይ ተከሰተና እነሱን የግድ ወደዚህ ማምጣት ያስፈልጋል። ከሁሉም ነገር በላይ ወቅታዊ ጉዳይ፣ ሀገሪቱ ያለችበት ወቅታዊ ጉዳይ፣ ወቅታዊ ትኩሳት ስላለ እሱን እንዲተነትኑ ነው እዚህ የጋበዝኩት። በድጋሚ በጣም አመሰግናለሁ እዚህ ድረስ።
እኔም ከልብ ነው የማመሰግነው። ቤት
እሺ፣ እግዚአብሔር ይስጥልኝ። እንግዲህ የህወሓት ማዕከላዊ ኮሚቴ ባለፈው ሳምንት ላይ አንድ ድንገተኛ መግለጫ አውጥቶ ነበር። እሱን ተከትሎ አዴፓም እንዲሁ በንጋታው መግለጫ አውጥቷል። ሁለቱን መግለጫዎች እንዳሳቸዋለን። እዚህ ሀገራዊ ፋይዳቸውስ፣ እንደገና ደግሞ ከህዝብስ አንጻር፣ ከሀገርም ከህዝብም አንጻር የኢትዮጵያስ ፖለቲካ ወዴት እየነጎደ ነው የሚለውን ለማየት እንሞክራለን። የህወሓትን መግለጫ በቅድሚያ እንየው። ያወጣበት ሁኔታ እንደ ፖለቲከኛ እንዴት ይረዱታል? ምንስ ይመለከታሉ በመግለጫው ውስጥ?
ያው ሁለቱንም መግለጫዎች ተከታትያቸዋለሁ። እንዲሁ ዝም ብሎ መግለጫውን በመገናኛ ብዙኃን ሲነገር ማድመጥ ብቻ ሳይሆን እንደው ቁጭ ብዬ ጽሁፉን ለማየት ሞክሬያለሁ። እኔ የምሰጠው አስተያየት ሁለቱንም ድርጅት የሚያስደስት እንደማይሆን አስቀድሜ እገምታለሁ። ለእኔ ሁለቱም መግለጫ አልጣመኝም፣ አልወደድኩትም። እንደው በግልጽ አነጋገር ማለት ነው። እንዳልሽው ከመጀመሪያው ከህወሓት መግለጫ ብንነሳ ለእኔ ያ መግለጫ እጅግ በጣም አስደንጋጭ ነው፣ ያልተጠበቀም ነው። አለመግባባቶች በኢህአዴግ አባል ድርጅቶች ውስጥ እንዳለ እናውቃለን። አስቀድሞ ብዙ ሲወራ ነበር። ከበቂ በላይ ምልክቶች ታይተዋል። ግን አንድ ድርጅት በኢህአዴግ ውስጥ አባል የሆነ፣ ከአዴፓ ጋራ ለ40 ዓመት አብሮ የሰራ ድርጅት የዛ አይነት መግለጫ በዚህ ወቅት ያወጣል ብዬ አልጠብቅም ነበር እና መግለጫውን ሳይ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። ለምንድን ነው? እንደምታውቂው ይህ ሀገር አሁን ትልቅ ችግር ውስጥ ነው ያለው። ባለፈው 12 13 ወር የተጀመረው የለውጥ ሂደት እንዴት ነው ውጤታማ የሚሆነው፣ ወዴት ነው ይህን ሀገርና ሕዝብ ይዞ የሚሄደው የሚለው ትልቅ ጥያቄ ውስጥ የገባበት ሁኔታ ነው። ስለዚህ ሕዝቡ ከኢህአዴግና ከአባል ድርጅቶቹ በአሁኑ ወቅት የሚጠብቀው ተስማምቶ አንድ ሆኖ ይሄን የገባንበትን ችግር ወደ ተሻለ ሁኔታ በማሻገር ደረጃ አስተዋጽኦ ማድረግ ነው የሚጠብቀው።
ባለ ሰባት አቋም መግለጫ ነው። ሰባት ነጥቦችንም አስቀምጧል ህወሓት። ያው ቅድሚያ በእነሱ እንየው ነው። እንግዲህ አዴፓ ይቅርታ ካልጠየቀ የሚለው የህወሓት ማዕከላዊ ኮሚቴ ያወጣው መግለጫ ሲያነጋግር ነበረ። ምክንያቱም ህወሓት ይቅርታ ሳይጠይቅ ለዚህ ሁሉ ጥፋት አንድም ጊዜ ይቅርታ ሳይጠይቅ አዴፓ ላይ የዚህን ያክል ሰይፍ መወርወሩ፣ በተለይ ደግሞ አሁን ሀገር ባለችበት ሁኔታ፣ በተለይም ባለንበት በሀዘን ሁኔታ ምንድን ነው ጥቅሙ አለው ብሎ ቀና ለማለትና ጠባጫሪነት ካልሆነ በስተቀር?
አራቱ አንድ ላይ ጥያቄ ይቅርታ ጠይቀዋል። ሁላችንም ተጠያቂ ነን፣ ሁላችንም ጥፋተኛ ነን፣ የኢትዮጵያን ሕዝብ ወደፊት እንክሳለን ብለው ነው ቃል የገቡት። አሁን ግን ልክ ላለፉት አንድ ዓመት ከ2 ወራት ከ3 ወራት በነበረው የለውጥ ሂደት አገሪቱ ውስጥ ለተፈጠረው ችግር ብቸኛው ተጠያቂ አዴፓ እንደሆነ ተደርጎ ይቅርታ እንዲጠይቅ መጠየቁ ስህተት ነው። እኔ እስከማምነው ድረስ አሁን ባለው የፖለቲካ ሁኔታ አሁንም ቢሆን አራቱም ድርጅቶች የየራሳቸው አስተዋጽኦ አላቸው። የየራሳቸው ድክመት፣ ችግር አለባቸው። ሁለተኛ አንድ ግንባር ውስጥ ናቸው። አገር እየመሩ ያሉት በጋራ ነው። ቁጭ ብለው ተነጋግረው ይሄን የጋራ ችግር በጋራ መፍታት አልቻሉም። ስለዚህ የወደቁት ሁሉም ናቸው። ስለዚህ አሁንም የችግሩ አካል ናቸው አራቱ። ስለዚህ አንዱ ይቅርታ ጠያቂ አንዱ ይቅርታ ተጠያቂ የሚሆንበት እድል የለም እና ከዚህ አንጻር ህወሓት በምን ሂሳብ ይቅርታ ለመጠየቅ እንደፈለገ ግልጽ አይደለም ለኔ። የችግሩ አካል ነው እሱም ነው።
ፖለቲከኛ ስለሆኑ መላምቶትንም ቢሆን ማስቀመጥ አለቦት።
ይሄን ያደረገበት ወደ እሱ እመጣለሁ፣ ልጨርስልሽ። ሁለተኛ እንግዲህ ሁላችንም እንደተከታተልነው አማራ ክልል ላለፈው አንድ ወር ከፍተኛ የሆነ ችግር ውስጥ ነው የነበረው። መሪዎቹ ተገለው አካባቢው የፖለቲካ ቀውስ ውስጥ ገብቶ ያለበት ሁኔታ ነው። አብሮ እንደሚሰራ እህት ድርጅት እኔ ከሶስቱም ድርጅቶች የሚጠበቀው ከህወሓትም ጭምር አዴፓ ከዛ ቀውስ ወጥቶ ለክልሉም ለሀገሩም አስተዋጽኦ በሚያደርግበት ደረጃ እንዲበቃ ድጋፍ ማድረግ ነው የሚጠበቀው። ያኔ አይዟችሁ ከጎናችሁ ነን ብሎ መርዳት ነበር የሚጠበቀው። እንደዛ አይነት በጣም አስቸጋሪ ሁኔታ ውስጥ ድርጅቱ ባለበት ሁኔታ እንደዚህ corner የሚያደርግ፣ ጥግ የሚያስይዝ የይቅርታ ጥያቄ አቅርብ፣ ያን ካላደረግክ አብረን አንሰራም የሚል ጥያቄ መቅረቡም ትክክል አይደለም፣ ስህተት ነው በጣም። ይሄ ነው እንግዲህ እኔ እስከሚገባኝ ድረስ ምንድነው የ TPLF ብቻ ሳይሆን አጠቃላይ የኢህአዴግ ድርጅቶች ችግር ላለፈው አንድ ዓመት እያየሁት ያለሁት መልስ እየሰጡ ያሉት ለህዝቡ አይደለም፣ ለሀገሪቱ ችግር አይደለም። በውስጣቸውና በዙሪያቸው ጽንፈኛ ኃይሎች አሉ፣ አክራሪ ኃይሎች አሉ። ስለዚህ የሚያወጡት መግለጫ ለነዛ ሰዎች የሚሆን መግለጫ ነው እያወጡ ያሉት። እኔ አሁንም እየታየኝ ያለው ህወሓት ምናልባት ግምትህን ስላልሽኝ ነው፣ እርግጠኛ ሆኜ መናገር አልችልም። ይሄን መግለጫ ያወጣው ለኢትዮጵያ ህዝብ አይመስለኝም። የሀገር ችግርም ለመፍታት አይደለም። በዙሪያው እና በውስጡ አንዳንድ ጽንፈኛ ኃይሎች አሉ። እነዚህን ጽንፈኛ ኃይሎች ለማርካት ያወጣው መግለጫ ይመስለኛል። ስለዚህ እኔ አንድ strategically ማሰብ አለብኝ ብሎ የሚያምን የፖለቲካ ፓርቲ እንደዚህ አይነት ስህተት ውስጥ ገብቶ ራሱን ግምት ውስጥ የሚከት መግለጫ ማውጣት ስህተት ነው እና በዛ ደረጃ የጠበቀው ሂሳብ ካለ ትክክል አይደለም ብዬ አምናለሁ። ሁለተኛው ሊሆን የሚችለው እንግዲህ ከአዴፓ ጋር ይሄን ያህል የጥላቻ ሁኔታ ውስጥ ከገባ ህወሓት አሁን ተዳክሟል። ስለዚህ የበለጠ ማዳከም የሚችልበት እድል አሁን ነው ብሎም አስቦ ሊሆን ይችላል። ይህም አይነት ሂሳብ ለመስራት ተፈልጎ ከሆነ ስህተት ነው የሚሆነው። 27 ዓመት ሙሉ ኢህአዴግ በሰራው የከፋፋይነት ፕሮፓጋንዳ ህብረተሰቡ ውስጥ አሁን ያለውን ስነ ልቦና በደንብ ያለማወቅ ይመስለኛል። እኔ የህወሓት መግለጫ በዚህ ደረጃ አዴፓን መክሰሱ ከህዝቡ ጋር የበለጠ ግንኙነት እንዲኖረውና ፍቅር እንዲኖረው ሊያደርገው ይችላል እንጂ ሊነጥለውና ሊያዳክመው የሚችል አይመስለኝም። እንደዚህ አይነት ውጤትም ተጠብቆ ከሆነ በጣም ትልቅ ስህተት ነው። አንደኛ መሆንም የለበትም። ሁለተኛ ያ የታሰበለትንም ነገር serve የሚያደርግ አይመስለኝም። ግምቴ ነው እንደዚህ ታስቦ ከሆነ። ከዛ ውጪ ይሄ መግለጫ ለማየት እንደሞከርኩት ለክልሉ ህዝብም አይጠቅምም፣ ለትግራይ ህዝብ፣ ለኢትዮጵያም ህዝብ አይጠቅምም። ከወቅቱ ሁኔታችንም ጋር የሚመጣጠን አይደለም፣ የሚፈለግ አይደለም። አሁን ህዝቡ ከነሱ እየጠበቀ ያለው በጋራ ቁጭ ብለው ይህን የሽግግር ሂደት ሳይሰናከል ውጤታማ እንዲያደርጉ ነው እየጠበቀ ያለው። ሰላም፣ መረጋጋት፣ የህግ በላይነት እንዲመጣ ነው። ሌላ የፖለቲካ ቀውስ እንዲፈጠር፣ ግጭት እንዲፈጠር አይደለም። ይሄ የበለጠ ቀውስ እንዲፈጠር፣ ግጭት እንዲመጣ የሚያደርግ ነው። ስለዚህ ከዚህ አንጻር እርግጠኛ ሆኜ መናገር አልችልም። ምን አስበው ነው? ምን ለማግኘት ፈልገው ነው? እኔ ባለኝ አስተሳሰብ ግን በዚህ ሂደት በዚህ መግለጫ ምንም የሚገኝ ጥቅም የለም፣ ምንም ጉዳት ካልሆነ በስተቀር።
መልካም፣ እንግዲህ በሁለቱ ክልሎች ላይ አንድ ዓመት የዘለቀ ሰጣ ገባ ነበር። አሁን ፍጥጫው በአደባባይ ሆነና በእህት ድርጅቶች ሆኖ ፊት ለፊት አየነው እንጂ የሆነ ነገር እንደሚመጣ መቼስ ፖለቲካ አዋቂዎች ይሄን ሳይገምቱ የሚቀር አይመስለኝም። እንግዲህ በህዝቦች መካከል የነበረው መሻከር ነው አንደኛው ነገር። በህዝቦቹ ህወሓት ወደ ትግራይ ሄዶ ምንም እንኳን ቢደበቅም ነገር ግን ደግሞ የትግራይ ህዝብ በዛ ጋ በአማራ ክልልን አቋርጦ እንዳይሄድ አገሩ በሆነበት ሀገር መንገዶች ተዘግተው ነበረ ለረጅም ጊዜ፣ ምግብ አይሻገርም ነበረ በዛ ጋር። ይሄ ከፍተኛ የሆነ የፖለቲካ ትኩሳቱን ያጋመው አይመስሎትም ወይ? ዘይት አያልፍም፣ በግ አያልፍም። እነዚህ ሰዎች በገንዘባቸው ነው የሚጠቀሙት፣ ሀገራቸውም ነው። ሌላ ሀገር የላቸውም። የትግራይ ህዝብ ህወሓት ያደረገውን ያመጣውን ጥፋት መቼስ እያንዳንዳችን እናውቃለን። ከህወሓት ቁጣ ዘሎ ህዝቡንም የዳሰሰ፣ ህዝቡንም ያበሳጨ፣ ሀይባይ ደግሞ የሌለውም የፖለቲካ ሽክርክሪት ነበረ። በዛ ሁኔታ እንደ ግጭት መቆስቆሻ ጥሩ መነሻም ሊሆን አይችልም ወይ በህዝቦች መካከል?
ጥሩ፣ ምናልባት ከዛ በፊት ነገሩ ሚዛናዊ እንዲሆን የአዴፓን መግለጫ የማይበትን መንገድም ማየቱ ጥሩ ይመስለኛል። ህወሓት የዛ አይነት መግለጫ ሲያወጣ ብአዴን ሌላ መግለጫ እንደሚያወጣ የሚጠበቅ ነው። ዝም ብሎም ሊያልፈውም አይችልም። ግን የብአዴንም መግለጫ ብዙ ጉድለቶች ያሉት፣ አጠቃላይ ቶኑንም ስናየው ከህወሓት መግለጫ ያልተለየ እና ጥሩ ያልሆነ መግለጫ ሆኖ ነው ያገኘሁት። ህወሓት በዛ መግለጫው ያካተታቸው ተገቢ ያልሆኑ ነገሮችን ነጥብ በነጥብ ነቅሶ ለነዛ በቂ መልስ መስጠት ይቻል ነበር። ከዛ አልፎ ከ1967 68 ዓመተ ምህረት ጀምሮ ህወሓት ያለፈበትን ሂደት፣ የህወሓትን ባህሪ፣ ማንነት በዚህ ቶን በዚህ ደረጃ ለመግለጽ መሞከሩ እሱም ተገቢ ነው ብዬ አላምንም። አንድ ላይ ሆነው ሲሰሩ የነበሩ ድርጅቶች ናቸው። ለ40 ዓመት ያህል ብዙ ገመና አላቸው፣ ብዙ ሚስጥር አላቸው፣ እናውቃለን። ህዝቡንም በመበደል ረገድ የየራሳቸው ድርሻ አላቸው። አሁን መለስ ብለን ሁለቱም ድርጅቶች በየዓመታዊ የድርጅት ምስረታ በዓላቸው አንዳቸው በሌላቸው መድረክ ላይ እየተገኙ ሲናገሩ የነበሩትን ነገር አሁን መለስ ብለን ፊልሙን ብናየው ከዚህ በብዙ መጠን የራቀ ነው። ብዙ ተቃዋሚዎች ስለ ህወሓት ምንነት፣ ስለ ህወሓት አጀንዳ የምናነሳውን ተቃውሞ አብሮ ሲደፍቅ የነበረው አዴፓ ነው። አሁን በአንድ ጊዜ ወደዚህ አይነት ጫፍ ሄዶ ነገሩን የበለጠ ወደሚያከር አቅጣጫ መሄዱና እንዲህ አይነት መግለጫ መስጠቱ አልደገፍኩትም። እኔ ከህወሓት የተሻለ መሆኑን ማሳየት ካለበት ህወሓት በመጣበት መንገድ አልነበረም መሄድ የነበረበት። እዛ ላይ የተጠቀሱ ተገቢ ያልሆኑ ነገሮች አሉ። ከይቅርታ ጋር የሁለቱን መግለጫ ስታዩ እኮ የፖለቲካ መግለጫ እኮ አይደለም፣ ስድብ ነው፣ መዘላለፍ ነው። ይሄ ትክክል አይደለም። ከድርጅት የሚጠበቅ ነገር አይደለም። እንመራዋለን ከሚሉት ህዝብና ክልልም ጋር አይመጥንም። በተለይ አሁን ኢትዮጵያ ካለችበት ሁኔታ አንጻር አንድ ድርጅት ሆነው፣ አንድ ግንባር ሆነው፣ አንድ መንግስት ሆነው አገር እየመሩ ባሉበት ሁኔታ እንደዚህ አይነት ነገር ከነሱ የሚጠበቅ አይደለም። ስለዚህ ያ መግለጫ መስጠቱን አልቃወምም፣ የግድ ነው። ዝም ብሎ ሊያይ አይችልም። ግን አሁንም ቢሆን የአዴፓ መግለጫ በጣም ጽንፍ የያዘና ቅድምም ስለ ህወሓት ስናገር እንዳልኩት አሁንም ጽንፈኛ የሆነውን በውስጡና በዙሪያ ያለውን ኃይል ለማስደሰት ተብሎ የወጣ የሚመስል ነው። ይሄ ትክክል አይመስለኝም። ነጥብ በነጥብ የተነሱትን ነገሮች ለቅሞ ይሄ ትክክል አይደለም፣ ይሄ ትክክል አይደለም፣ የሚቀበለውም ነገር ካለ ይሄ ተገቢ ነው። ነገር ግን መባል የነበረበት ይህን ችግራችንን ፈተን አብረን መስራት ነው አሁን የሚጠበቅብን። የኢትዮጵያ ሕዝብ የሚጠብቀው ከኛ ይሄን ነው። ይሄ ሆኖ እያለ እንደዚህ አይነት መግለጫ ማውጣታችሁን እናወግዛለን ቢባል የበለጠ ሆደ ሰፊነት ማሳየት ይቻል ነበር ብዬ አምናለሁ። ግን በተመሳሳይ ቶን ነው የሄደው። ስለዚህ አሁን ሰሞኑን እከታተላለሁ ቴሌቪዥን አማራ ክልልም ትግራይ ክልልም ልክ 27 ዓመት ሙሉ ሲያደርጉ እንደነበረው የእነሱን መግለጫ የሚደግፍ ሰው እየተመረጠ እየቀረበ ነገሩን በጣም የሚያጦዝ፣ የሚያባብስ፣ የበለጠ ግጭትና ውጥረት ውስጥ የሚከት ሁኔታ ውስጥ ነው የገባ ነው። ስለዚህ እኔ የሁለቱም መግለጫ ትክክል አይደለም፣ ግን ደግሞ ፍርድ ነውና የበለጠ ትክክል ያልሆነው ማን ነው ካልሽኝ ቀድሞ የጀመረው TPLF ነው፣ ህወሓት ነው። መጀመር አልነበረበትም፣ ተንኳሽ ነው የሆነው። ስለዚህ አዴፓ መልስ መስጠቱ ትክክል ነው። የሰጠበት መንገድ ግን የአጠቃላይ የመግለጫው ይዘት ግን ከ TPLF መግለጫ የሚለይ አይደለም። እሱም ትክክል አይደለም። ስለዚህ ይሄ መቀጠል የሌለበት ጉዳይ ነው፣ መቆም ያለበት ነው። አንዱ እሱ ነው። ያነሳሽውን ጥያቄ ይሄ ወደ ትግራይ መኪኖች እንዳይገቡ፣ ሸቀጦች እንዳይገቡ፣ እህል እንዳይገባ እንደዛ አይነት እንቅስቃሴ ሲጀመር እኔ እንደ አንድ የፖለቲካ ሰውነቴ በወቅቱ ወጥቼ ተቃውሜያለሁ። ለማንም አይጠቅምም። እንዲህ አይነቱም ጉዳይ ደግሞ የአማራ ክልል መንግስትም የፌዴራል መንግስቱም መስመር ማስያዝ አለበት። ትክክል አይደለም። ይሄ ይጎዳናል። ይሄ ደግሞ TPLF ን ብቻ የሚጎዳ ነገር አለ፣ የትግራይን ህዝብ የሚጎዳ ነገር ነው። የትግራይ ህዝብ ይሄ አይገባውም በሚል አንዳንዶቻችን ተቃውሟችን በግልጽ ተናግረናል።
ትክክል ነው፣ አስተዋጽኦ አለው። ግን ምንድነው ችግሩ? ያኔ ህወሓትን ያጠቁ የመሰላቸው ኃይሎች ነው እንደዛ አይነት የመንገድ መዝጋት ችግር ሲፈጥሩ የምንጠቀም መስሏቸው ነበር። ስህተት ነው። እውነቱን ለመናገር እንደዛ መደረጉ በጣም ከትግራይ ህዝብ ተነጥሎ የነበረው ህወሓት መልሶ ከትግራይ ህዝብ ጋር ተጣብቆ አንድ እንዲሆን ነው የተደረገው። የተሳሳተ ስልት ነው ያ ስልት። ያ እንደው ተጨባጭ የሆነና በጣም አስነዋሪ ነገር ነው መንገድ መዝጋት። በኢትዮጵያ ተጨባጭ ሁኔታ መሆን የሌለበት ጉዳይ ነው። ለትግራይ ህዝብም ይሄ አይገባም፣ ለማንም ህዝብ። ግን አጠቃላይ ሲሰጡ የነበሩ አስተያየቶች፣ ሲወጡ የነበሩ መግለጫዎች ሁሉ ለህወሓት የሚጠቅሙ ነው የነበሩት። ህወሓት እኔ ከአንድ ዓመት በፊት፣ ከዚህ ከለውጡ አንድ ዓመት በፊት ትግራይ ነበርኩ። በትግራይ ህዝብ በጣም ተነጥሎ ነበረ፣ ተጠልቶ ነበር፣ ተንቆ ነበር። በተለይ ወጣት በምትለው፣ የተማረ በምትለው የትግራይ ህዝብ TPLF almost irrelevant የሆነበት ሁኔታ ነበር የተፈጠረው። ኋላ ላይ ግን እዚህ መሀል ሀገር ያለነው ሰዎች በሰራነው የፕሮፓጋንዳ ስህተት ነው ህዝቡና ድርጅቱ እንደገና አንድ የሆነው ብዬ አምናለሁ። የተሳሳተ ስልት ነው። ይሄ ስልት የህወሓትን እድሜ አራዝሟል። ህወሓት ያለ አግባብ እንደገና ከትግራይ ህዝብ ጋር ሄዶ እዛ ውስጥ ገብቶ መደበቂያ አግኝቶ እንደገና እንዲጠናከር እድል ነው የፈጠርንለት። የትግራይም ህዝብ ሳይወድ በግድ አማራጭ አጥቶ ከ TPLF ጋር እንዲቆም ነው ያስገደድነው። ይሄ ስህተት ነው ብዬ አምናለሁ። ቅድምም ስለ TPLF ሳወራሽ በአዴፓ ላይ እንዲህ አይነት መግለጫ ማውጣቱ ስህተት የሚሆነው አዴፓ የበለጠ ይዳከማል ወይም ደግሞ በአማራ ህዝብ ይጠላል ብሎ አስቦ ከሆነ ስህተት ነው። የህብረተሰቡን ስነ ልቦና ያለማወቅ ነው። ይሄ ጉዳይ የበለጠ ድርጅቱን ያጠናክረዋል። በዛ ዙሪያ ያለውን ደግሞ የአክራሪነት ስሜትም የበለጠ ለነሱም ያለውን ጥላቻ ያጠናክረዋል እንጂ አያለዝበውም። መግለጫዎቻቸው ላይ አያለሁኝ አንዳንድ የፖለቲካ ጨዋታ፣ እኛ ህዝቡን አይደለም ድርጅቱን ነው የሚል ነገር፣ እንደዚህ አይነት ነገር አሁን አይሰራም። አሁን ባለው ተጨባጭ ሁኔታ ህወሓትም በትግራይ ህዝብ ድጋፍ አለው፣ ምንም ጥርጥር የለውም። ከአንድ ዓመት በፊት ከነበረው ሁኔታ በተለየ አሁን ድጋፍ አለው። ይሄን እውነታ መቀበል አለብን። ስለዚህ TPLF ን ብቻ ነው እንዲህ እያልን ብንል የፖለቲካ ጨዋታ ነው የሚሆነው። ይሄን ማወቅ ያስፈልጋል። ወደ አማራ ክልልም ስንመጣ አሁን አሁን ብአዴን የተሻለ ተቀባይነት እያገኘ ነው። በተለይ እሱን ለማጥቃት አሁን ጥረት በተደረገ ቁጥር ከህዝቡ ጋር የበለጠ ቦንድ ይፈጥራል እንጂ ይለያያል ብሎ ማሰብ የተሳሳተ ቀመር ነው ብዬ ነው የማምነው። ስለዚህ ያ ያልሽው ነገር በአጠቃላይ ችግሩን በማባባስ ረገድ፣ በህብረተሰቡም ውስጥ ደግሞ ቅራኔ እንዲፈጠር በማድረግ አስተዋጽኦ ነበረው። በተለይ ህወሓት ይሄን ነገር በደንብ ተጠቅሞበታል። ያለ አግባብ ተጠቅሞበታል። እድልም አግኝቶበታል። Almost እየሞተ የነበረ ድርጅት ነው። ተነጥሎ የነበረ ድርጅት ነው። ነፍስ እንዲዘራ ነው የተደረገው። እንዲህ አይነት ስልት መቆም አለበት በአሁኑ ሰዓት። ዞሮ ዞሮ አሁን የሚያሳስበን የአንድ ድርጅት መጠናከር የሌላ ድርጅት መዳከም ጉዳይ አይደለም። እኔ ኢህአዴግ የሚባለው ድርጅት ቢበተን ቢለያይ ደስ ይለኛል። በተለይ የአጀንዳ ልዩነት ተፈጥሮ፣ የርዕዮተ ዓለም ልዩነት ተፈጥሮ ቢለያዩ ለኢትዮጵያ ሕዝብ ይጠቅማል ብዬ አስባለሁ። መጀመሪያም በመርህ ሳይሆን ዝም ብሎ በፖለቲካ ጉዳይ አንድ ሆነን ይህን ሀገር እንገዛለን ብለው መጣበቃቸው ነው ችግር የሆነው። ግን መቼ ነው ይሄ መሆን ያለበት የሚለው ነገር ግን አሳሳቢ ነው። እኔ በአሁኑ ሰዓት ወደ መለያየት መሄድ አለባቸው ብዬ አላምንም። ለነሱ በማሰብ ሳይሆን ለሀገርና ለሕዝብ በማሰብ የፖለቲካ ልዩነቱ ሽኩቻው ሌላ ጊዜ ያደርሰዋል።
ኢህአዴግስ ወዴት? ያው ሁለቱ ድርጅቶች ወጥተው ተዘላልፈዋል። መግለጫዎችንም ህዝቦች እየሰሙ አውጥተዋል። ከመሪዎች እንደዚህ አይነት መግለጫዎች ሲወጡ ህዝቡ ምን ይሆናል የሚለውን፣ ህዝቡ አይባላም ወይ? ህዝቡ አይጨርስም ወይ? ህዝቦች እንደዚህ አይነት ነገርስ መስማት አለባቸው ወይ?
እንግዲህ ችግሩ አሁን የጀመረ አይደለም። የለውጥ ሂደቱ ከጀመረ ጀምሮ እያየ ነው የነበረ ጉዳይ ነው። እኔ ኢህአዴግ የበለጠ አደጋ ውስጥ መሆኑን የተረዳሁት የሐዋሳውን ጉባኤ ካካሄደ በኋላ ነው። ሐዋሳ በተካሄደው ጉባኤ ታስታውሽ ከሆነ ዶክተር አብይ almost 100% ድምፅ ነው ያገኙት ከአንድ ድምፅ በስተቀር። ያ ድምፅም የሳቸው ሊሆን ይችላል። ሁሉም ህወሓትም፣ አዴፓም፣ ኦዴፓም፣ የደቡብ ህብረትም ሁሉም መርጧቸው። Okay፣ እሱን ነው እኮ ልነግርሽ የፈለኩት። አደጋ ላይ መሆናቸውን እኔ ያወቅኩት ያኔ ነው። አንድ ሁለተኛ መሰረታዊ የሚባሉ ለዚህ የለውጥ ሂደት መነሻ ምክንያት የሆኑ ኢህአዴግ ላይ ሲነሱ የነበሩ መሰረታዊ የተቋማዊ ችግሮችን ለመዳሰስ ፍላጎት እንደሌላቸው ያሳዩት በሐዋሳ ስብሰባ ነው። መሰረታዊ የሚባል ጉዳይ ጠረጴዛ ላይ ቀርቦ ውይይት ተደርጎ አቋም ሳይያዝ ነው የተወጣው።
ዶክተር አብይን 100% መረጥን ብለው ነው የወጡት። ይሄ እውነት እንዳልሆነ ለብዙዎቻችን ግልጽ ነበር። እንደወጡ ነው ሽኩቻ ውስጥ እንደገና የገቡት። መጀመሪያም በዛ ሁኔታ አልነበሩም፣ አንድነት አልነበራቸው። ስለዚህ አሁን ምንድነው ስብሰባ ሲሰበሰቡ ጉባኤ ሲያካሂዱ አንድነት ብለው ይወጣሉ፣ እያስመሰሉ ነው። በተግባር ግን የሚሰሩት ከዛ የተለየ ነው። እኔ መሰረታዊ ችግር እንዳለባቸው በሀቅ እየሰሩ እንዳልሆነ የተገነዘብኩት በሐዋሳው ስብሰባ ነው። ስለዚህ ምንድነው ይሄ ችግር የቆየ ነው።
ያው ስብሰባ ብዙ ሰው ደስ የተሰኘበት ነው። በተቃራኒው ነው ሰው የሚነግሩኝ።
በጣም ነው የማዝነው። እኔ ደግሞ በደንብ ኢህአዴግ ችግር ውስጥ እንደሆነ፣ እያስመሰለ እንደሆነ፣ በዚህ መንገድ ከሄደ ይህን የለውጥ ሂደት ወደ ውጤት ሊወስድ እንደማይችል የተረዳሁት በሐዋሳው ስብሰባ ነው። ሀቀኝነት ያለው ግልጽነት ያለው ስብሰባ አልነበረም። የማስመሰል ሂደት ነው የነበረው። እዛ ላይ ነው fail ያደረገው ኢህአዴግ። ያ ጉባኤ መሰረታዊ የሚባሉ ለዚህ ለገባንበት ችግር ተጠያቂ የሆኑ አጀንዳዎች ጠረጴዛ ላይ ቀርበው እስከ ርዕዮተ ዓለም ድረስ እስከ ስትራቴጂ ድረስ ውይይት ተደርጎባቸው አቅጣጫ ሊያዝባቸው የሚገቡ ጉዳዮች ነበሩ። አመራሩም ላይ ያላቸው vote of confidence መታየት የነበረበት ያኔ ነው። እኔ አሁን ዶክተር አብይ 60% ድምፅ አገኙ ቢባል፣ 70% ድምፅ አገኙ ቢባል እውነት ነው ብዬ ልቀበል እችል ነበር። 100% ድጋፍ አገኙ ሲባል ይሄ ለእኔ ማስመሰል የውሸት ነው እና እዛ ላይ ነው ችግር እንዳለ የገባኝ። ስለዚህ ዞሮ ዞሮ ይሄ በጣም የሚያሳዝን ነው። ይሄ ድርጅት እንደ ድርጅት እንደ ኢህአዴግ አባል ድርጅቶቹም እኔ ከ27 ዓመት ሂደታቸው ያልተማሩ መሆኑን ነው እያየሁ ያለሁት። እኔ ኢህአዴግን እንደ ኢህአዴግ በግንባርነት የሚመራው ስራ አስፈጻሚ ኮሚቴ ይሄ ኃላፊነት አለበት። በተለይም ደግሞ ኢህአዴግን በሊቀመንበርነት የሚመሩት ዶክተር አብይ አህመድ የበለጠ ኃላፊነት አለባቸው። ድርጅቱን እየመሩ ነው። እኔ እንደውም አሁን እንደ ኢህአዴግ ማሰብ ካለብን የመጀመሪያው ስራቸው መሆን ያለበት ይህን ለውጥ ሂደት በጥሩ አቅጣጫ አስገብተው ለመምራትና ውጤታማ ለማድረግ ሲፈልጉ የመጀመሪያው ስራቸው መሆን ያለበት የውስጥ ችግራቸውን ግልጽ በሆነ ሁኔታ፣ ደፋር በሆነ ሁኔታ ገምግመው አቋም ይዘው ችግሮቻቸውን አቻችለው በሙሉ ልብ መምራት ነው የነበረባቸው። እንደዛ ሁኔታ ውስጥ አይደሉም ያሉ። ያን ሁኔታ ህወሓትም አልነገረንም፣ አዴፓም አልነገረንም፣ ኦዴፓም አልነገረንም። Okay፣ ጠቅላይ ሚኒስትሩም አልነገሩንም። እንደውም እኔ አንድ ደስ ብሎኝ የነበረው ለምሳሌ ታስታውሽ እንደሆነ የዛሬ ዓመት ፓርላማ ላይ ጠቅላይ ሚኒስትሩ ምን ብለው ነበር? እንደውም ከዚህ በኋላ የሚካሄድ የስራ አስፈጻሚ ስብሰባ ለህዝብ televised እየሆነ በግልጽ እየቀረበ መወያየት አለብን ብለው ነበር። ጥሩ ነበር ይሄ። Okay፣ ማን ይሄን ለውጥ ከልቡ እየደገፈ ነው? ማን ለማደናቀፍ እየሞከረ ነው? በምን ሁኔታ ነው እየሰሩ ያሉት የሚለውን ህዝቡ ማየት ይችል ነበር፣ ማየት ይችል ነበር። አሁን ግን ተመሳሳይ አካሄድ ነው የቀጠሉት። ተሰብስበው ምን እንደሚወያዩ፣ ምን አቋም እንደተነሳ፣ ማን ምን አቋም እንዳራመደ የምናውቀው ነገር የለም። አንድ ጥቅል መግለጫ የጋራችን ነው ብለው ያወጣሉ። እሱን እናነባለን። እያሳሳቱን ያሉት ሁሉም ናቸው። ሁሉም ተጠያቂ ናቸው በዚህ ረገድ። በተለይ ዶክተር አብይ የበለጠ ኃላፊነት አለባቸው በዚህ ረገድ። ይህን ድርጅት አንድ አድርገው አስማምተው የመምራት ዋናው ኃላፊነት እሳቸው እጅ ነው። ብቻቸውን ሊያደርጉት አይችሉም። የሁሉም አባል ድርጅቶች ቅንነት፣ ተሳትፎ ያስፈልጋል። ግን ደግሞ ከፍተኛ የሆነ ኃላፊነት አለባቸው። ይሄ ለውጥ መጥቶ ከፍተኛ የሆነ የህዝብ ድጋፍ እንዲያገኝ በማድረግ ረገድ የእሳቸው ሚና ከፍተኛ ነው። ይሄ ለውጥ ቢደናቀፍ ደግሞ ድርጅቱ ብቻ ሳይሆን እሳቸውም የበለጠ በታሪክም ተጠያቂ ይሆናሉ። ስለዚህ መስመር የሚያስት የውስጥ ችግር ሲፈጠር ከምንም በላይ ትኩረት ሰጥተው መስራት አለባቸው ይህን ጉዳይ ለመፍታት። የማይፈታ ከሆነ ደግሞ ሊፈታ ያልቻለበትን ምክንያት ለህዝብ በግልጽ ማውጣትና ህዝቡ በዛ ሂደትም ደግሞ የራሱን እርዳታና ግፊት እንዲያደርግ እድል መፍጠር ያስፈልጋል። ይህን እድል እኮ ህዝቡ አላገኘም። ቆሞ ነው እያያቸው ያለው። የሚናገሩት ይሰበሰባሉ። ተሰብስበው አሁን አንድ ፍሬ ያለው ነገር ይዘው ይመጣሉ ሲባል ምንም ችግር የለብንም፣ ተስማምተናል፣ ከመቼው ጊዜ በላይ ተጠናክረን ለመውጣት ተዘጋጅተናል፣ እንደዚህ ነው የሚሉት። ህዝቡን እያሳሳቱት ነው። ስለዚህ ወደ መጀመሪያው ጥያቄ ልመለስና እድል አለው ወይ ነው አሁን ኢህአዴግ? እኔ አለው ብዬ ነው የማምነው። ይሄ ከዚህ አይነት የፖለቲካ ጨዋታ ቀልድ ወጥቶ seriously ቁጭ ብለው በሀቅ ተነጋግሮ በድፍረት ተነጋግሮ ለህዝብ ግልጽ በሆነ ሁኔታ ልዩነቶቻቸውን ጠረጴዛ ላይ አስቀምጠው መቻቻል የሚችሉት የትኞቹ ልዩነቶች ናቸው? መቻቻል የማይችሉት የትኞቹ ናቸው? መቻቻል የሚችሉትን ይዘን እንዴት በጋራ እንቀጥል? እነዛ መቻቻል የማንችልባቸውን ጥያቄዎች ደግሞ ከምርጫ በኋላ እንዴት እንፍታቸው? በሀቅ ራሳቸውን ገምግመው ይሄ ሂደት ችግር ውስጥ እየገባ መሆኑን፣ ይሄን ሂደት በአግባቡ እየመሩት እንዳልሆነ በደንብ አምነው ተቀብለው ደፋር የሆነ ግምገማ ካካሄዱ እኔ እድሉ አላቸው ብዬ አምናለሁ። እንደገና ለመቀጠል እየረፈደ ነው ሁልጊዜ እንደምለው፣ ግን አልመሸም። ሊመሽ ግን እየተቃረበ ነው። ስለዚህ ያን እድል የመጠቀም ፋንታ እነሱ እጅ ላይ ነው ያለው። አንዱ አማራጫቸው ይሄ ነው። አሁንም እንደዚህ አይነት ተገቢ ያልሆነ የመግለጫ መለዋወጥ፣ ተገቢ ያልሆነ አለመተማመን ውስጥ ገብተው ፖለቲካውን ከሚያጨመላልቁት፣ ይሄን በስንት መስዋዕትነት የተገኘ የለውጥ እድል እንደገና እንዲጨናገፍ አድርገው በታሪክም ተጠያቂ ከሚሆኑ፣ አገሪቱንም አላስፈላጊ የሆነ ዋጋ ከሚያስከፍሉ፣ አሁንም ተጸጽተው በዚህ ሂደት እድል አላቸው ይህን ችግር ለመፍታት። በድፍረት ግልጽ ውይይት ያድርጉ። ለህዝብ የተደበቀ አይደለም። ግልጽ የሆነ እንየው። ማን ነው ተጠያቂ እዛ ውስጥ? ማን ነው በኃላፊነት እየሰራ ያለው? ማን ነው ይህን ሂደት እያጨናገፈ ያለው? ጠረጴዛ ላይ አስቀምጠው በሚወያዩት ሀሳብ መመዘን የምንችልበት እድል ይሰጥ፣ ህዝቡ ይሰጠው። እኔ እድሉ አላቸው ብዬ አምናለሁ፣ መጠቀም ከቻሉ። ይሄን የማይችሉ ከሆነ ግን ሌላ አማራጭ የለውም። ቁርጡን ይንገሩን። ህብረተሰቡ የራሱን መንገድ ይከተላል። ይህ ሀገር ዝም ብሎ በእነሱ እጅ ሲፈርስ ቆሞ ላይ አይችልም። ይሄ ህዝብ ሁለት አማራጭ ነው ያለው ብዬ ነው የማምነው።
ኢህአዴግ ቅድም እንዳሉት እንዳስቀመጡት እኔ ቢበታተን ደስ ይለኛል ወይም ያን ያክል፣ ነገር ግን አሁን አገር ካለችበት ሁኔታ ደግሞ ግዴታቸው ነው ብለው አስቀምጠዋል። ከላቸው የርዕዮተ ዓለም ችግሩ እኮ በግልጽ እየታየ አይደለም። የርዕዮተ ዓለም ልዩነት እንዳላቸው እኮ እየታየ ነው። ይህንን ፍርጥ አድርገው እንዲያስቀምጡ የርዕዮተ ዓለም ልዩነት የላቸውም ወይ? እንዴት አብረው አንድ ላይ ሊቀጥሉና ሊዋሃዱ ይችላል?
የርዕዮተ ዓለም ልዩነት እየታየ ነው። ለምሳሌ መጀመሪያ ኦዴፓ አብዮታዊ ዲሞክራሲን ከዚህ በኋላ እንደማይደግፍ ሲናገር ሰምተናል። አማራ ክልል ህገ መንግስቱ እንዲሻሻል እንደሚፈልግ ወይም አዴፓ የአብዮታዊ ዲሞክራሲንም እንደማይቀበል ሀሳብ ሲያነሳ ሰምተናል። በሌላ አንጻር ደግሞ ኦዴፓ በተለይ ህገ መንግስትንና የፌዴራል አደረጃጀትን በሚመለከት በዚህ ጉዳይ ጭራሽ አልደራደርም የሚል አቋም ሲያነሳ ሰምተናል። በሌላ በኩል ደግሞ ህወሓት በምንም መልኩ የህገ መንግስት ጉዳይ፣ የፌዴራል አደረጃጀት ጉዳይ ሊነካ አይገባው፣ okay፣ በትክክለኛ መስመር ላይ ነው ያለነው የሚል አቋም ሲያራምድ አይተናል። ይሄ ሰፊ ልዩነት ነው። ግን ቅድም ያልኩትን ነገር አትርሽ። አሁን ኢትዮጵያ የሚፈልገው ነገር አለ። የእነሱ ልዩነት እንደተጠበቀ ሆኖ አገሪቱ ከፍተኛ የሆነ የፖለቲካ ቀውስ ውስጥ ናት። የህግ የበላይነት የለም፣ ሰላምና መረጋጋት የለም። በህልውና አደጋ ውስጥ ነው ያለነው። በመጀመሪያ ደረጃ ግንባር ናቸው እነሱ፣ የአራት ድርጅቶች ግንባር ነው ያላቸው። አሁን በ coalition መንግስት ስታቋቁሚ የትም ሀገር በሁሉም ነገር አንድ አይነት አቋም ይኖርሻል ማለት አይደለም። እኔ የሀሳብ ልዩነት በውስጣቸው መፈጠሩ እንደ ጤናማ ነገር ነው የማየው፣ ችግር የለውም። ይሄ አለመሆኑ ነው እንደውም ድሮ ችግር የነበረው። ምክንያቱም ድሮ የፖለቲካ ፕሮግራማቸውን ብታይ አራት ድርጅት ሆነው እያለ አንድ አይነት ፖለቲካ ፕሮግራም ነው ያላቸው። አራት ክልል ሆነው እያለ አንድ አይነት ህገ መንግስት ነው ያላቸው። ይሄ የሚያሳይሽ ጤናማ የሆነ ዴሞክራቲክ የሆነ አሰራር በውስጣቸው እንዳልነበረ ነው። ልዩነት መፈጠሩ አሁን ችግር አይደለም፣ ተፈጥሯዊ ነው። እሱ አይደለም ችግሩ። አሁን ይሄን ልዩነት እንዴት የያዙት ነው። ልዩነት መኖሩን በገሃድ እያየን ነው፣ እነሱም እየተናገሩት እንዴት የያዙት ነው። አንደኛ እነዚህ ልዩነቶቻቸው እንደተጠበቁ ሆነው የጋራ ጉዳይ አላቸው። ቢያንስ የጋራ አገር አላቸው። ቢያንስ ይህ ሀገር ተረጋግቶ ወደ ተሻለ ሁኔታ መሸጋገር አለበት። ይሄ የጋራ አጀንዳ ነው። በዚህ ልዩነት ሊኖራቸው አይገባምም አይችልም። ስለዚህ እነዛን ልዩነቶቻቸውን ለጊዜው ወደ ጎን ያስቀምጡና በ minimum ፕሮግራም አብረው ይስሩ ነው። ማንም እኮ ለምሳሌ አንድ ምርጫ ተካሂዶ አንድ ፓርቲ ብቻውን መንግስት ለመሆን ሲያቅተው እኮ ከሌሎች ፓርቲዎች ጋር እኮ የ coalition መንግስት ያቋቁማል አይደል እንዴ? ያ የ coalition መንግስት ማለት በሁሉም ነገር አንድ አይነት አመለካከት አላቸው ማለት አይደለም። በጣም የተራራቀ አመለካከት ይኖራቸዋል። ግን አገሪቱ ተረጋግታ እንድትቀጥል መንግስት እንዲኖር የግድ መስማማት ስለሚኖርባቸው ነው የሚስማሙት። አሁንም እያልኩ ያለሁት ምንድን ነው፣ ልዩነታቸው እንደተጠበቀ ሆኖ ይህ ሀገር መቀጠል ካለበት፣ ይህ ሀገር ወደ መረጋጋት መሸጋገር ካለበት ያን ልዩነታቸውን ወደፊት ለምርጫ አስቀምጠው አሁን በጋራ ጉዳይ፣ በአገር ጉዳይ፣ በጸጥታ ጉዳይ፣ በደህንነት ጉዳይ፣ ይሄን የሽግግር ሂደት ውጤታማ በማድረግ ጉዳይ አብረው ይስሩ ነው። ይሄን ለማድረግ ሌላው አማራጭ ምንድን ነው? መንግስት ናቸው እነሱ፣ ተወደደም ተጠላ እስከሚቀጥለው ምርጫ ድረስ የመንግስት የዕለት ተዕለት ስራቸውን ይስሩ እነሱ። ይሄን የሽግግር ሂደት ግን በዚህ መልኩ መወጣት ካልቻሉ ሌላ አካል ይቋቋም ከነሱ ጋር። Okay፣ አንድ ሁሉን አቀፍ የሆነ የሽግግር ኮሚሽን ተቋቁሞ የሽግግር ሂደቱን እሱ ይምራ። ኢህአዴግ ደግሞ በመንግስት ኃላፊነቱ የመንግስትን የዕለት ተዕለት ስራ እየሰራ እስከ ምርጫው ድረስ ይቀጥል። ይሄም መፍትሄ እኮ ነው። አሁን አንዱ ችግር ምን መሰለሽ፣ ከመጀመሪያው ትልቁ ስህተት የተሰራው ብቻችን እኛ እናሻግራችኋለን የሚል አስተሳሰብ ውስጥ ገቡ። ይሄ ትክክል አይደለም። መጀመሪያም ህዝቡም የፈለገው እነሱ ብቻቸውን ወደ ጥሩ ነገር እንዲያሸጋግሩት አይደለም። ሁሉን አቀፍ የሆነ መድረክ ተፈጥሮ በጋራ መሸጋገር እንድንችል ነው። አሁን ችግሩ ምንድነው? ውስጣዊ አንድነታቸውንም እያፈረሰው ያለው ይሄ ነው። ብቻችን እናሸጋግራችኋለን አሉ። ግን ደግሞ ብቻቸውን አይደሉም። ሌሎች የፖለቲካ ኃይሎች አሁን ተጽዕኖ መፍጠር ጀምረዋል። ከውጭ ወደ ሀገር ውስጥ የገቡ የፖለቲካ ኃይሎች አሉ። ድሮም ሀገር ውስጥ የነበሩ የፖለቲካ ፓርቲዎች አሉ። እነዚህ ፓርቲዎች በድርጅቱ ላይ ራሱ ጫና እየፈጠሩ ነው። በአመራሩ ላይ ጫና እየፈጠሩ ነው። ማን ነው እየመራው ያለው ይሄን ሀገር? ይህን ሽግግር ማን ነው እየመራ ያለው?
ኢህአዴግ ነው ወይስ ሌሎች ውጫዊ ኃይሎች ከተወሰኑ የኢህአዴግ አካል ጋር ሆነው ነው እየመሩት? በዚህ ረገድ ራሱ ግልጽነት የለም። ምሳሌ ልስጥሽ አይደል እንዴ? ለምሳሌ አቶ ጀዋር ስለ መደመር እና ይሄ መደመር የሚባል አዲስ የነ ዶክተር አብይ አስተሳሰብ እንደሆነ፣ የለውጥ ኃይሉ አስተሳሰብ እንደሆነ ሲነገር የመደመሩን ካልኩሌተር የሰራ ነው እኛ ነን አለ። Okay፣ እኛ ነን የሰጠናቸው ካልኩሌተሩ አለ። እውነት ነው አላቅም። አቶ አንዳርጋቸው ጽጌ አትላንታ ሰሞኑን ያደረገው ንግግር ሰምተሽ ይሆናል። Okay፣ ለምንድን ነው ስራ አትሰሩም የምትሉን? እኛ እኮ ስራ እየሰራን ነው። ይሄ የለውጥ ኃይል እኮ ምንም roadmap የለውም። Roadmap ስላልነበረው roadmap ኡን እኮ ሰርተን የሰጠነው እኛ ነን አለ። ስለዚህ ይሄ ኃይል ኢህአዴግ የሚባለው ምክር ቤት ነው እየመራው ያለው ወይንስ አንድ ኢህአዴግ ውስጥ ያለ አስኳል ነገር ከሌላ ውጫዊ ኃይል ጋራ ነው ከመዋቅሩ ውጭ እየሰራ ያለው? አናቅም። ግልጽነት የለም። ስለዚህ ይሄ የለውጥ ኃይል ነኝ የሚለው አመራር ግልጽነት ያስፈልገዋል። ከህዝብ ጋር ግልጽ በሆነ መልኩ፣ genuine በሆነ መልኩ communicate ማድረግ አለበት። ማን ነው እየመራ ያለው? እንዴት ነው እየተመራ ያለው? መድረሻችንም አናቅም። በሂደቱ ውስጥ ምን ምን መከናወን እንዳለበትም ራሱ ነው እንጂ የሚያውቀው። አንድ road map ወይም ደግሞ ፍኖተ ካርታ አስቀምጦ ከዚህ እንነሳለን፣ ይሄን ይሄን እናከናውናለን፣ እዚህ እንደርሳለን ተብሎ ኦዲት ሊደረግ የሚችል document የለንም። ግልጽ ነው። ከፖለቲካ ኃይሎችም ጋር የተደረገ ድርድርና የተደረገ ስምምነት የለም። ይሄ ውጥንቅጥ ነው ይሄን ችግር እየፈጠረ ያለው። የሽግግር ሂደቱ ትልቅ ተስፋ ፈጥሮ ከተስፋው ጋር ግን የሚመጥን አሰራር አልተከተለም። ስለዚህ የነዚህ ድምር ውጤት ነው አሁን እያየን ያለው ቀውስ ለማለት ነው።